ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ አንቱ ኢንተርቴንመንት እያዘጋጀ የሚያቀርብላችሁ አንቱ እንግዳ የተሰኘው መሰናዷችን ጊዜና ሰዓቱን ጠብቀን መጥተናል። በዛሬ ፕሮግራማችን ይዘንላችሁ የቀረበው ባህር ዳር ከተማ ከመንደርነት እስከ ከተማነት የተሰኘውን መጽሐፍ በታዘቡ ዓለም የተዘጋጀውን ማለት ነው ደራሲውን እዚህ ስቱዲዮ ይዘንላችሁ ቀርበናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ። እንግዳችን እንኳን በሰላም
እንኳን ቆያችሁን።
ባህር ዳር ከመንደርነት እስከ ከተማነት፣ ባህር ዳር ከተማ ታሪካዊ አመሰራረትና እድገቷን ጥናት ላይ በተመሰረተ ሁኔታ ሰነዱን ያዘጋጁ ግለሰብ እንደሆኑ እያየን ነው። በቅድሚያም ለተመልካቾቻችን ራስዎትን ያስተዋውቁ።
እሺ፣ እኔ ታዘቡ አለም እባላለሁኝ። እዚሁ ባህር ዳር ከተማ ተወልጄ ነው ያደግኩት። በአሁኑ ሰዓት በመንግስት ስራ በባህር ዳር ከተማ አስተዳደር ሴቶች ህጻናት ማህበራዊ ጉዳይ መምሪያ የአንድ ቡድን ኃላፊ ሆኜ እየሰራሁ ነው ያለሁት።
በጣም ጥሩ። በቅድሚያም ጊዜዎትን ሰጥተው ካሉት ጊዜ ላይ ቀንሰው ስቱዲዮአችን ስለተገኙ እጅግ አድርገን እናመሰግናለን። ክብረት ይስጥልን።
እኔም አመሰግናለሁ። ምክንያቱም የባህር ዳርን ታሪክ እንዳስተዋውቅ ስላደረጋችሁኝ ከልብ አመሰግናለሁ።
እሱ የሁላችንም ኃላፊነት ነው። ምስጋና የሚገባን አይደለም። ባህር ዳር ከመንደርነት እስከ ከተማነት እስካሁን እስካለችበት ወይም ደግሞ መጽሐፉ እስከሚያትተው እስከታተመበት እስከ 2014 ዓ.ም. ድረስ ያለውን ታሪክ ለማዘጋጀት ወይም ደግሞ በመጽሐፍ ለመሰነድ ምን አነሳሳው?
Okay፣ እንግዲህ ባህር ዳርን በተመለከተ ብዙ እኔ እዚህ ከተማ መወለዴ ብቻ ሳይሆን እንደው እዚሁ ያለ ሰውም ለባህር ዳር ትልቅ ፍቅር አለው። ነገር ግን ይህ ነው ተብሎ ዋቢ ጠቅሶ የሚያስቀምጥ አካል ስለሌለ በተለያየ የመንግስት ሚዲያዎችም ሆነ የግለሰብ ሚዲያዎች፣ ማንኛውም ሚዲያ፣ social media፣ አሁን በአሁኑ ሰዓት በተለይ social media ዎች እንደዚህ በበዙበት ሰዓት ስለ ባህር ዳር የተለያየ ነገሮች ይነገራሉ። አንድ ወቅት ላይ የማይደረግ ነገር ሲናገር ሰምቼ ሬዲዮ ላይ ሄጄ ማስታወቂያ የከተማ አስተዳደሩን የማስታወቂያ ኃላፊ ነው ይሄ ስህተት ነው ብዬ ተናገርኩኝ። ከዛ ውጭ እንግዲህ ባህር ዳር መጀመሪያም ጀምሮ ባህር ዳር ነው የምትባለው፣ ሌላ ስም መጥቶላት አያውቅም። ነገር ግን አንድ ወቅት ላይ ደግሞ አቦካቦክ የሚል ስም እንደዚሁ ተዘጋጀ። ስለዚህ እንደው ስሜት ያለን ሰዎች እስኪ እንሞክረው የሚል ነገር አነሳሳብኝ። መረጃውን ለማግኘት በጣም ከፍተኛ ከ10 ዓመት በላይ ፈጅቶብኛል። መጽሐፉን ለማዘጋጀት ከ10 ዓመት በላይ ፈጅቶብኛል። ምክንያቱም ሙሉ መረጃ የት ነው ከመንግስትም አይገኝ ከምንም አይገኝም። ነገር ግን አንዳንድ እንደዚህ በሳል ሰዎች በተለያየ አጋጣሚ ከቤተሰቦቻቸውም ይሁን ከስራ ባህሪያቸው ጋር ይሁን የያዙት ሰዎች ስላሉ እነሱን ለማግኘት ደግሞ ፈተናም ነበር። የተለያዩ ፎቶዎችንም ለማካተት ምን even መቅረት የማይገባውን ፎቶ እንኳን ለማካተት ሲሞከር እኔ ከማረሰው ነገር አንዱ ያ ፎቶ ከሌለ መጽሐፉን ጎዶሎ ያደርገዋል የሚል እይታ ስላለ ብቻ የባህር ዳር የመጀመሪያው ነጋዴ ነው። እዚህ ከተማ የሚታወቁ ሰውዬ ናቸው። ነገር ግን ያ ስማቸው ብቻ ከሚገባ ለምን እና በተደጋጋሚ ሄጄ መጨረሻ የተሰጠኝ መልስ የልጅ ልጃቸው ነው። እንደው መልካቸውን አስታውሳለሁ፣ ስዕላቸውን ስዬ ልስጥህ ነው ያለ። ያን ያህል የቤተሰብ ፎቶ ከመያዝ አኳያ ብዙ የሚቀረው ነገር አለ። ያን ፎቶ ማግኘት ስላለብኝ የሆነ ሰው ዳንግላ እንዳለ ጠቆመን። ዳንግላ ሄደን ፎቶውን ያገኘ ነው ማለት ነው። በኋላ ከወጣ በኋላ ግን እና ብዙ ፈተና ነበረው መጽሐፉን ለማሳተም መረጃዎችን ከማሰባሰብ፣ ምክንያቱም የተሰነደ ነገር ምንም ነገር የለም። በቃ ተሰንዶ የተቀመጠ ነገር maybe አሁን ይሄ መጽሐፍ ከወጣ በኋላ ለብዙ ነገር reference እየተጠቀሙበት ያለው ይሄ መጽሐፍ ነው። እኔም ደግሜ ለማሳተም ምናልባት የቀሩ ነገሮች ካሉ አስተያየት እንዲሰጥ ባስቀመጥኩት ነገር የቀረ ነገር አለመኖሩን እያረጋገጥኩ፣ ምክንያቱም የደረሰኝ አስተያየት ብዙም የለም። ያው የኔ ፎቶ የኔ ቤተሰብ ፎቶ ቀረ፣ የአባቴ ፎቶ ቀረ እንዲህ ከማለት ውጭ ሌላ ነገር የለም እና ከፍተኛ ፈተና ነበረ ለማዘጋጀት ያን ያህል ዓመት ለፍቻለሁ ማለት እችላለሁ።
ስለዚህ ወደ ስያሜ ወደ አመሰራረቷ እንመለስና ባህር ዳር እንዲሁ ድንገት የመጣች የምትመስለን ከውበቷም ከስስታችንም የተነሳ ማለት ነው። በታሪክ ደረጃ መቼ ተመሰረተች ተብሎ ነው?
እንግዲህ በታሪክ ደረጃ አንዳንድ መጽሐፎች ላይ የሚያስረዱት ከ13ኛው እስከ 14ኛው ክፍለ ዘመን በንጉስ አምደ ጽዮን በሱ ዘመነ መንግስት ጣና ዳር ያሉ ከተሞችን በሚያስፋፋባት ሰዓት ይሄም ለሰሜኑ የንግድ መስመር ትልቅ ጠቀሜታ ስላላት ባህር ዳርም በዛ ሰበብ እየተስፋፋ መጀመሪያ መንደር ሆና ዋናው ለባህር ዳር መመስረቻው ያ በዛ ንጉስ አማካይነት እነዚህ ጣና ዳር ያሉ ከተሞች እንዲስፋፉ ቢደረግም ዋናው ግን ባህር ዳር እንድትስፋፋ ከሆነች ዋናው ትልቁ ምክንያት የኦርቶዶክስ እምነት ነው። ምክንያቱም ከጣና ቂርቆስ ይዘው የተነሱትን ታቦት ይላሉ፣ ወደ አራት ታቦቶችን ይዘው ተነስተው ሃይማኖቶችን ለማስፋፋት በሚያደርጉት ጥረት የመጀመሪያውን መሀል ዘጌ ጊዮርጊስ አስቀመጡት። ሁለተኛውን ታቦት ክብራን ገብርኤል አስቀመጡት ይላል። ሶስተኛውን ታቦት ደብረ ማርያምን አስቀመጧት። ደብረ ማርያም ከባህር ዳር ትበልጣለች፣ ክብራን ከባህር ዳር ትቀድማለች ማለት ነው። ጊዮርጊስም መሀል ዘጌ ጊዮርጊስ ከባህር ዳር ይቀድማል። የመጨረሻውን ታቦት እንደውም ታሪኩ ላይ የሚያስቀምጠው በ1970 ምናምን ቸርነት የሚባል ሰው የጻፈው ጽሁፍ አለ። ኪዳነ ምሕረት የምትል ቤተክርስቲያን ነበረች። ስለዚህ የት ሄደን እናስቀምጣት ሲሉ ከጣና ደቡባዊ ጫፍ ላይ እንድትቀመጥ ተስማሙና አስቀመጧት ነው የሚል። ከዛ ከተወሰነ ጊዜ በኋላ ነው ወደ ባህር ዳር ጊዮርጊስ የሆነው። ባህር ዳር ጊዮርጊስ ተብሎ መጠራት የጀመረበት ምክንያት by the way ከዛን ጊዜ ጀምሮ እዚህ አካባቢ ያለው በአካባቢ ያለው ሰው ቅድም ስንጠራው የነበረው እነ በሰሰላ፣ ወንጄጣ፣ ሜጫ፣ ቅርቃኛ እነዚህ የሚባሉ አገሮች ጠቅላላ ዙሪያው የቤተ ክህነት ለመቅሰም ወደ ጊዮርጊስ መምጣት ጀመሩ። እዛች ጋር የሳር ጎጆ እየመሰረቱ ቤተክርስቲያኑን ለማገልገል የሚመጡ እንትኖች እንዳሉ ይነገራል። ከዛን ጀምሮ ነው እንግዲህ መቆርቆር የጀመረችው። በምን? በመንደርነት። ከዛ እድገቷ ቀስ በቀስ እያለ አሁን ካለንበት ደረጃ ደርሷል። ይህ ሲሆን ዝም ብሎ በአንድ ጊዜ ደረሰ አይደለም። ብዙ ሂደቶችን አሳልፋ ነው እዚህ የደረሰችው። የተለያዩ ስርዓቶች በተለወጡ ቁጥር ለውጥ ይኖራል። በጣሊያን እዛ በኋላ ሲመጣ በዚህ በጎርጎራ አድርጎ ስለመጣ የመጀመሪያው ያረፈበት ቦታ አሁን ናቢጋጣ ነው፣ ወይም ደግሞ ባህር ትራንስፖርት የምንለው ወይም ደግሞ ማንጎ መናፈሻ የምንለው እዛ አካባቢ ላይ ነው። እዛ አካባቢ ሲያርፍ ካምፕ መስራት ጀመረ። እንደ ወደብ በቀጥታ የመጣም እዛ ነው። ሌላ ትራንስፖርት ስለሌለ፣ ድልድይ ስላልተሰራ በመኪና መምጣት አልተቻለም። ከጎርጎራ የመጣው በዚህ ነው የመጣው። ከዚህ ከመጣ በኋላ ነው ሌሎችን ጎጃም መቆጣጠር የሚችለው። ስለዚህ በዚህ መጣ። እዛች ላይ ያስቀመጣቸው ካምፑ እሱን ለማገልገል ደግሞ ማህበረሰቡ ወደዛ እየሰፈረ መጣ። በተለይ አሁን ቀበሌ 4 ወይም ደግሞ ታታንጋ የምንለው ሰፈር፣ ካታንጋ የምንለው ሰፈር ወይም ደግሞ ወደዛ ቀማው ሰፈር የምንለው፣ በዚህ ደብረ አምባ የምንላቸው ቀበሌ 5፣ እነዚህ ኮንጎ ሰፈር የሚባሉ እንትኖች መመስረት ጀመሩ። Maybe ሴት አዳሪነት ስራም ከዛ ጀምሮ እንደተያያዘ ይነገራል። ከዛ በኋላ የጣሊያኖችን ከማገልገል አኳያ እነዛ ስራዎች እየተሰሩ መምጣት ጀመሩ። ወደ ኋላ ስንሄድ እንትን ይኖራል።
የቤተ ክርስቲያን መገንባት ወይም ደግሞ የእምነት ተቋማት መገንባት ብዙ ጊዜ የከተሞች መመስረትም ነው። ምክንያቱም ቀደም ሲል እንዳሉት የሃይማኖት ትምህርት ለመማርም ሰዎች ወደዛ አቅራቢያ ይመጣሉ፣ ለአገልግሎትም ይቀርቡ ዘንድ ቤተክርስቲያን አካባቢ መንደሮች ይመሰረታሉ። ስለዚህ ባህር ዳር ከተማ ምስረታዋን ከዛ አንጻር ነግረውናል። ከዛ ውጭ ጣሊያን ላይ ካምፕ መስራቱም እንዳሉት ለተለያዩ አገልግሎቶች የመሸታ ቤትም የምግብ አቅርቦትም ብዙ የኢትዮጵያ ከተሞች ከጣሊያን ካምፕ መስራት ጋር የተያያዘ ነው። ስለዚህ ጥርት ያለ ነገር ይዘን እንድንሄድ ባህር ዳር ከመጀመሪያ መንደር ስትመሰረት ጀምሮ እስካሁንም ስያሜዋ ባህር ዳር ነው።
ባህር ዳር ነው። ምክንያቱም ቅድም እንዳልኩት አንድ ማረጋገጫ እንትን የምንለው ንግስት ዘውዲቱ የጻፉት ደብዳቤ አለ። አሁን ወደ 138 ሀገሮችን ጠቅሰዋል። እዛ ደብዳቤ ላይ የሆነ ውሳኔ ይወሰንና ያ ውሳኔ ይግባኝ ተብሎ ወደ ኃይለ ሥላሴ ንጉሥ ኃይለ ሥላሴ ይደርሳል። ነገር ግን ያን ውሳኔም ትክክል ብሎ ነው ያጸደቁት። በዛ ላይ ወደ 138 ሀገር ስትጠቀስ ባህር ዳር አራተኛ ወይም አምስተኛ ቁጥር ላይ ተቀምጣለች። አቦካቦ ሳይሆን አቦታቦት የምትለውን ከተማ ሰባት ወይም ስምንተኛ ላይ ተቀምጣለች። ስለዚህ ባህር ዳር ከመጀመሪያም ጀምሮ ባህር ዳር ነች።
የባህር ዳር የቀድሞ ስሟ አቦካቦት ነው የሚል
ስህተት ነው እሱ። በቃ እሱ ስህተት ነው። ምንም አይነት ማስረጃ የለም። ከማስረጃው ስንሄደው ማንኛውንም እዚህ አካባቢ ተወልዶም ያደገ በለው እንደው መጥቶ የኖረም ሰው ብትለው ባህር ዳር አቦታቦት ተብላለች ተብሎ የሚታወቅ ነገር የለም። ምክንያቱም ከጊዮርጊስ ጋር በተያያዘ ነው አመሰራረቷ። ስለዚህ ባህር ዳር ጊዮርጊስ ነው የምትባለው። ለዚህም ነው ምናልባት በዛ ሰዓት አስተዳደር ባልነበረበት ሰዓት መሬቱን የሚያስተዳድረው የጊዮርጊስ ቤተክርስቲያን ነው። አሁን ቀበሌ 5 ወደ መድህን ድርጅት ጀምሮ ያለው ወይም ደግሞ በዘልማድ ኮሽኮሽ እየተባለ የሚጠራ ሰፈር፣ ቀበሌ 4 ቀማው ሰፈርና አሞራ ማዋኛ አካባቢ ላይ እነዚህ ሰፈሮች ማረጋገጫ የሚሆኑ እስካሁን ድረስ የካርታ ፕላን እንግዲህ ተወልዶ 70 80 ዓመት የሞላቸው ሰዎች አሉ። ካርታ ፕላን ለማውጣት ይቸገራሉ። ለምን ነው የሚቸገሩት? ጊዮርጊስ ነበር የሚገብሩት።
የስንዴ ግብር ተብሎ ማዘጋጃ ቤት ወይም ደግሞ መሬት አስተዳደር ወይም ደግሞ መሬትን የሚያስተዳድረው ስለሌለ ለማን ነበር የሚገብሩት? ለጊዮርጊስ ነበር የስንዴ ግብር ተብሎ የሚገበረው። ለዚህም ነው አሁን በማዘጋጃ ቤቱ ላይ በጊዮርጊስ የተለያዩ ቦታዎች አሉት። ተመርቶት አይደለም። በቃ አሁን ይሄ አሁን ያሰራው ህንፃ ያ ጠቅላላ የሱ ነው። እንደገና መድህን ድርጅት የተሰራበት ህንፃ ከሱ ቀጥሎ ያሉ ጠቅላላዎች በሱ ስር ነበር የሚተዳደሩት እና መሬቱን ራሱ የሚያስተዳድረው ማን ነበር? ከ1938 በኋላ ማዘጋጃ ቤት እየተቋቋመ ከተቋቋመ በኋላ ነው እንጂ ከዛ በፊት ጊዮርጊስ ራሱ መሬትን ያስተዳድረው ነበር። ሌላም ቤተክርስቲያን ስለሌለ ያን አካባቢ ላይ ክብራን ስንሄድ አሁን ወራሚት እየተባለ የሚጠራ ቦታ አለ። Still ነው ቦታ አለው። አሁንም ክብራን ያስተዳድረው ነበር። ያንን ቦታ አለው እስካሁን ድረስ። አሁን የክብራን ገብርኤል ወፍጮ ምናምን እየተባለ የክብራን ገብርኤል ባህር ዛፍ እየተባለ ይታጠራል እና በአብዛኛው በዛ ሰዓት የሚያስተዳድሩት ቤተክርስቲያኖች ነበሩ የሚያስተዳድሩት። ለዛ ነው አሁን የመጀመሪያ ስሟም ባህር ዳር ጊዮርጊስ እንደነበር የምንለው።
ክቡራትና ክቡራን ተመልካቾቻችን በፕሮግራማችን እየተማራችሁ ቁም ነገር እየጨበጣችሁ እንደሆነ ተስፋ እናደርጋለን። ወደ ጨዋታችን እንመለስ። ባህር ዳርነት እንግዲህ ባህር ዳር ይቅርታ፣ ባህር ዳር ከመንደርነት ወደ ከተማነት ጉዞ በምታደርግበት ጊዜ መጽሐፉ ላይ የሚጠቀሱ አንዳንድ በፎቶም የተቀመጡ አንዳንድ ሰነዶች አሉ። ወደ ከተማነት መሻገርን ግን የሚገልጹ አንዳንድ ነገሮች አሉ። ለምሳሌ ትምህርት ቤቶች ሊሆን ይችላል፣ ሆስፒታል፣ የመጀመሪያው ሆስፒታል ማን ነበረ?
ፈለገ
ልንል እንችላለን። እነዚህ ነገሮች እስኪ አጠር አድርገን።
Okay፣ እንግዲህ ያው ከዛ በኋላ የሰው ፍልሰቱ የባህር ዳርን ተወዳጅነት እያተረፈ መጣ። እንግዲህ ፋብሪካዎች የባህር ዳር ጨርቃጨርቅ ፋብሪካ መመስረት ደግሞ የበለጠ የዚህን አካባቢ ሰው ለዛ ተቀጣሪ ለመሆን ከአካባቢው ወደ ባህር ዳር መምጣትን አዘወተረ። የተለያዩ ነገሮች እንትን ማለታቸው የመጀመሪያው እንግዲህ በግል ከሆስፒታል በፊት ይሰሩ የነበሩ መጽሐፉ ላይ የተጠቀሱ አሉ። ማሞ ፋርማሲ የሚባል አሁን በአሁኑ ሰዓት ያለው ይህ ሰው የሰሜን ሸዋ ሰው ነው፣ ወታደር የነበረ ከዛ ወደ ጎንደር ሄዶ ከጎንደር እዚህ መጥቶ ነው የሚያገለግለው። እንግዲህ በ50 ሳንቲም አንድን ሰው መርምሮ መድኃኒት ሰጥቶ ትልቅ ባለውለታ የሰራ ሰው ነው። ሙሉ ምርመራ 50 ሳንቲም በጣም ሄድክ ቢባል እስከምና 2 ብር ከዛ በላይ የምትሄደው ነገር የለም። ሰው ገና ሲነካን ይሻለናል የሚሉት እንትና እሱም በመቀጠል ሙላት ፋርማሲ እንደዚሁ ቀበሌ 5 ላይ የነበረ፣ ከዛ የሴት ሐኪም ደግሞ መቅደም ዘለለው የምትባል ደግሞ አሁን እነሱ ለባህር ዳር ሕዝብ ከፍተኛ አስተዋጽኦ አድርገዋል። ከዛ የመጀመሪያው ሆስፒታል ፈለገ ሕይወት ሆስፒታል ነው እንግዲህ በዶክተር ሸፍሌ የሚባል አሁን ራሱ የአካባቢው ሰው እንኳን ለልጁ ስም ሲሰጥ ሾፍሌ የሚል ስም ይሰጠዋል። በተለይ በሱ ያዋለዷቸው ሰዎች ሾፍሌ የሚባል ሰው አንደኛ ስንሰማው አቅም ያለው ሰው ነው። ከአቅምነቱ በላይ ደግሞ ሩህሩህ ለሰው የሚያዝን ስለነበር እነዚህ ሆስፒታሎች እንትን እያሉ ሆስፒታሉ እየተስፋፋ መጣ። ከዛ ከሆስፒታሎች በኋላ ባህር ዳር ጤና ጣቢያ አሁን ቀበሌ 3 ያለው እሱ ቀስ በቀስ እንግዲህ የግል እንትኖች የሕክምና ተቋሞች እየሰፉ መጡ ነው። አሁን ካለንበት ደረጃ ሊደርሱ ችለዋል። ትምህርት ቤቶችንም በተመለከተ እንደዚህ ነው። የመጀመሪያው ትምህርት ቤት በራሻ ድጋፍ የተሰራው በሶቪየት ህብረት ድጋፍ የተሰራው ፖሊቴክኒክ ትምህርት ቤት ነው። ከዛ ፖሊቴክኒክ ትምህርት ቤት በኋላ ነው ሰርጸ፣ ከሰርጸ በኋላ እነ ጣና ሐይቅ ቀስ በቀስ ፔዳጎጅ እያለ አሁን ካለንበት ደረጃ ላይ የትምህርት ቤቶች እንትን መድረስ ችለናልና በተለይ ተማሪውንም በተመለከተ በአካባቢው እንደ አሁኑ በየአካባቢው ትምህርት ቤት ስላልነበረ ከ1 እስከ 6 ከተማረ በኋላ 7 እና 8ን እዚህ ባህር ዳር ላይ መጥቶ ይማራል። እዚህ አካባቢ አሁን ለምሳሌ የመራዊ ሰዎች፣ የአዴት የምናምን ሰዎች እዚህ አካባቢ ያሉ ሰዎች 7 እና 8 እንኳን እዛ ስለሌለ ባህር ዳር ነው ፋሲሎ መለስተኛ ሁለተኛ ደረጃ ትምህርት ቤት ይማራል። ቀስ እያለ እስከ 8 ሲሰራላቸው ዘጠነኛ ክፍል እንኳን መጥተው የሚማሩት ጣና ሐይቅ ነበረ። አሁንም ስለዚህ ትምህርት ቤቶች መስፋት፣ የፋብሪካዎች መስፋት የከተማዋ ነዋሪ ህዝብ እየጨመረው እየጨመረው መጥቷል። እንግዲህ መጽሐፉ ላይ ከ1930 ምናምን የህዝቡ ብዛት አለ። ስለዚህ ምን ያህል እየጨመረ እንደመጣ እንግዲህ ለዚህ ህዝብ ብዛት መጨመር ደግሞ እነዚህ ተቋሞች ትልቅ አስተዋጽኦ አላቸው። ህዝብ በበዛ ቁጥር ደግሞ የከተማዋ መስፋት፣ የከተማዋ መሻሻል ሊመጣ ይችላል። የቦታ ምሬት መነሳት ሊመጣ ይችላል። እነዚህ ባለማቋረጥ የቦታ ምሬቶች ስለሚካሄዱ ከተማዋ እየሰፋ መጣች።
ቀደም ሲል ስለ ትምህርት እያነሱልኝ ነበርና የቀዳማዊ ኃይለ ሥላሴ ወይ ፖሊ አሁን የቴክኖሎጂ ኢንስቲትዩት በባህር ዳር ዩኒቨርሲቲ ፖሊ በሚባል የምናውቀው የቀድሞ ስም ሞስኮ የሚሉ ሰዎች አሉ። ባህር ዳር ለብዙ ዓመት የኖሩ ሰዎች ሞስኮ ብሎ ይጠሩታል። ከምስረታው አንጻር ነው ወይስ?
ያው እንግዲህ የባህር ዳር ፖሊቴክኒክ ኢንስቲትዩትን በትልቅ ድጋፍ የሰጠው የራሻ መንግስት ነው። ስለዚህ የራሻ መንግስት ስለሰጠው በዛ ይጠራል እንጂ ባህር ዳር ፖሊቴክኒክ ኢንስቲትዩት ነው የሚባለው። ነገር ግን ሞስኮ ተብሎ የመጣው ከዛ ስም የተነሳ ነው። በቃ አንደኛ ራሻኖች እዛ even አስተማሪዎች እንኳን ራሻኖች ነው የነበሩት በብዛት፣ በቃ በብዛት ራሻኖች ስለነበሩ ሞስኮዎች ናቸው የሚል ነገር ነው። የአካባቢው ሰው ሞስኮ እያለ ይጠራ። እነሱ ግቢያቸውም ማደሪያቸውም እዛው ነበር። አሁን ፖሊ ዋርካ ፊት ለፊት ላይ ወይም ደግሞ ጀርባው ላይ ያለው ወደ መጨረሻ ያለው የራሻዎች ማደሪያ እና ሞስኮዎች ማደሪያ እንሄድ፣ በሞስኮዎች ማደሪያ ያልፈናል የሚል ነገር ሁላ ይሰማ ስለነበር ከዛ ተያይዞ የመጣ ነው እንጂ ዋና
ሰዎች አሁን ላይ በእድሜ ገፋ ያሉ ሰዎች
ትክክል ነው። ምክንያቱም ከዛ angle ስለይዙት ነው እንጂ እንደ መንግስት ሲደራጅ ሞስኮ ትምህርት ቤት አይደለም የተባለው፣ ባህር ዳር ፖሊቴክኒክ ኢንስቲትዩት ነው የተባለው። ማንኛውም ሰው እንግዲህ በ14ቱም ክፍለ ሀገር ያለው ሰው ባህር ዳር ፖሊቴክኒክ ኢንስቲትዩት መጥቶ ይማራል። ሲመደብ ባህር ዳር ፖሊቴክኒክ ኢንስቲትዩት ተመድበሃል ነው እንጂ ሞስኮ ትምህርት ቤት አይልም። ግን የአካባቢው ሰው በአብዛኛው የነበሩት እነሱም ስለነበረ፣ ሞስኮዎች ስለነበረ በሞስኮ ሰፈር እንደውም እዛ አካባቢ ቦታ ሲመሩ አንዳንዶች በሞስኮ አካባቢ የሚል ነገር ሁላ ይናገሩ ስለነበር ከዛ የመጣ እንትን ነው።
በቀዳማዊ ኃይለ ሥላሴ በ1957 እንደተመረቀ መጽሐፉ ላይ ፎቶ ምስል አስደግፈው አስቀምጠዋል።
አለ።
ራሳቸው በአካል ተገኝተው
በአካል ተገኝተው ነው የመረቁት። አንደኛ በዛ ሰዓት ላይ እንግዲህ እንዳለመታደል ሆኖ እድገታችን ወደኋላ እየመጣ እንጂ በዛ ሰዓት የነበሩ ተማሪዎች እኛም እንኳን በህፃንነታችን የደረስንባቸው even በጣና ላይ የሚሄድ አሁን የምናስበው ነገር ሞተር የሰሩ ልጆች ነበሩ። መኪናዎችን እዛ ይገጣጥሙ ነበረ። የፋብሪካዎችን ማሽኖች ሁላ እዛ ይገጣጥሙ ነበር። የጨርቅ መስሪያ ማሽን፣ ጣውላ መሰንጠቂያዎች፣ ማንኛውም ነገር እዛ ይሰራ ነበረ። አሁን ግን በዛ ሂደቱ ቢቀጥል የት እንደርስ ነበር። አሁን ግን ወደኋላ ነው የተመለስነው ማለት ይቻላል። ስለዚህ ልዩ ትኩረት ነበር የሚሰጠው ለዛ ትምህርት ቤት ልዩ ትኩረት። እንደገና ንጉሱም ለባህር ዳር ልዩ ትኩረት ይሰጧት ነበረ። ለባህር ዳር ልዩ ትኩረት ይሰጧት ነበረ። ስቴዲየም ሲመረቅ መጥተው ነው የመረቁት። መጽሐፉ ላይ አለ። ትንሿ የአፄ ቴዎድሮስ ስቴዲየም ሲመረቅ እሳቸው መጥተው ነው የመረቁት። Even ጊዮርጊስ ቤተክርስቲያን ሲመረቅ መጀመሪያ ላይ ጊዮርጊስ ቤተክርስቲያን ገንዘብ ተበጀተለት፣ በንጉሱ በኃይለ ሥላሴ ስሩ ብለው ሰጧቸው። የምርቃኑ ተጠሩ። በተባለው ሰዓት ተጠናቀቀ። የምርቃኑ ተጠሩ። መጨረሻ ላይ ቤተክርስቲያን ሲያዩት አልመርቅም አሉ። ምክንያቱም የሰጠሁት ገንዘብ ለዚህ ቤተክርስቲያን፣ ለዚህ ሕዝብ ይሄ ቤተክርስቲያን አይመጥነውም ነው። ዲዛይኑን ይወዳሉ፣ ግን በጣም ጠባብ ነው እና አልመርቀውም ብለው ሄደው በእግራቸው ሄደው ወድቀው እንደገና ቄሶች እዛ አካባቢ የነበሩ ሰዎች ለምነው ነው ልክ አሁን አደባባይ ላይ ያለችበት ድረስ ደረስ አሁን አሉ አባ አእምሮ እንዳለው የሚባሉ አሉ እስካሁን ድረስ ያሉ። አሁን ምናልባት እሳቸውን ቢጠየቁ የመልስ ይሰጡ ነበር። አሁን ከእድሜ አንጻር ትንሽ አርጅተዋል፣ እንትን የላቸውም እንጂ እነሱ ለምነው ተደፍተው እንዲመረቅ አደረጉት። በቃ እናስተካክላለን። ከዚህ በላይ መስፋት መቻል ዲዛይኑ ጥሩ ቢሆንም ግን ጠባብ ነው፣ ለዚህ ከተማ አይበቃም እና ባህር ዳር ምን ያህል ይፈልጓት ይንከባከቧት እንደነበር ማሳያ ይሆናል። Even በሳል በሳል መሪዎች እንኳን እንዲመጡ በንጉሱ ዘመን ትልቅ ግፊት ያደርጉ ነበር። ለምሳሌ እነ ፊታውራሪ ሀብተ ማርያም ብናያቸው በሳቸው motivate የመጡ ናቸው። No፣ ፊታውራሪ ሀብተ ማርያም ስድስተኛው አስተዳዳሪ ናቸው። የመጀመሪያው አስተዳዳሪ ጊላ ወልደ ጊዮርጊስ ናቸው። ኤርትራዊ ናቸው፣ የሐማሴን ሰው። እሳቸው ከአውራጃ ገዥ ጸሐፊነት ደርበው ነበር የሚሰሯት። ከዛ ተገኘ ውቤ አለ፣ ባላምባራስ ወርቅነህ አለ እያለ ሄዶ መዝገበ ጥበቡ አለ እያለ ሄደን ስድስተኛ መሪ ናቸው። ግን ስድስተኛ መሪ ቢሆን ደግሞ የተሻለ ስራ ስለሰሩ ደግሞ አሁን ህዝቡ ባህር ዳርን እሳቸው እንደቆረቆራት አድርጎ የሚያይ ወይም ደግሞ ስትቆረቆር እሳቸው እንደመሯት አድርጎ የሚያይ እይታ አለው። በእርግጥ በእሳቸው መታየት የሚገባው ነገር ፕሮጀክቶችን ቅድም እንዳልኩት ከንጉሱ ጋር በመነጋገር በርካታ ፕሮጀክቶች እንዲተገበሩ ተደርጓል። ከጢስ አባይ ጀምሮ ሆስፒታሉም በለው ስቴዲየም በለው እንደዚህ እንደዚህ አይነት ፕሮጀክቶች በፊታውራሪ ሀብተ ማርያም ጊዜ ስለመጡ እንትን ውስጥ ገቡ። እሳቸው ታዋቂነትን አተረፉ። Even አሁን ይሄ አውሮፕላን ማረፊያው በዛ ጊዜ የታቀደ እቅድ ነው። አውሮፕላን ማረፊያው አሁን እዛ የተሰራው አዲሱ አውሮፕላን ማረፊያ በዛ ሰዓት በንጉሱ ዘመን ዳር ከተማ የነበሩ አመራሮች ያቀዱትና ፕላን ያወጡት ነው። ፕላኑ ነው የተቀመጠው። ልክ የአባይ ድልድይ፣ የአባይ ግድብ በንጉሱ ዘመን ተቀምጧል እየተባለ እንትን እንደሚባለው ተተገበረ አሁን እንጂ በኢህአዴግ ጊዜ በዛ ላይ ፕላኑ ነው እና ንጉሱ ጥሩ አመለካከት ለዚች ከተማ እንደነበራቸው ብዙ ማሳያዎች አሉ። በዛ ሰዓት የመጀመሪያው መሪ እንግዲህ ፊታውራሪ ጊላ ወልደ ጊዮርጊስ ናቸው። እሳቸው እንግዲህ የኤርትራ ዜጋ ናቸው፣ ወይም በድሮ አጠራር የአስመራ የሐማሴን ሰው ናቸው። እና ወደዚህ የመጡበት ዋናው ምክንያት ባለቤታቸው እማ ማርያም የሚባሉ እናታቸው የመራይ ሰው ነች። እናታቸው የመራይ ሰው ነች። ከመራይ ወደ ሱዳን ይሄዳሉ፣ እማ ማርያምን ይዘው ማለት ነው። እዛ ላይ ሚስዮን ትምህርት ቤት ላይ ይገናኛሉ። እማ ማርያም በጣም ቆንጆ ናቸው። እማ ማርያም የሚል ስም የተሰጠችው ከውበታቸው የተነሳ ማርያም ትመስላለች ተብሎ ስለሚያስቡ የዛን አይነት ስም ሰጠ እና እዛ ከተዋወቁ በኋላ ፊታውራሪ ጊላ ለጋብቻ ሲጠይቋቸው እዚህ ላለ የተጋቡበት ምን ያህል ፎቶግራፋቸው ለጋብቻ ጠይቋቸው ጋብቻ ከመሰረቱ በኋላ እኔ መኖር የምፈልገው ባህር ዳር ነው የሚሉት እማ ማርያም። ባህር ዳር መኖር እፈልጋለሁ ሲል ጊላ ወልደ ጊዮርጊስም ወደዚህ ተከትሎ፣ ስለዚህ እማ ማርያም ለባህር ዳር ትልቅ አስተዋጽኦ አላቸው ማለት ነው። እዚህ ከመጡ በኋላ ያው ቤታቸው ወደ ጣና ዳር ነው የነበረው። አሁን ህዳር 11 መናፈሻ እየተባለ የምንጠቀምበት አካባቢ እዛ አካባቢ ነው የነበሩ። መጨረሻ ላይ እማ ማርያም ወደ ቀበሌ 6 ይመጣሉ። አሁን እማ ማርያም ሰፈር የሚባል ያለው ሰፈር በእሳቸው ስም የተሰየመ ነው። ምክንያቱም በርካታ ቤቶችን የእሳቸው ነበሩት። ስለዚህ በአዋጅ 4767 ከመወረሱ በፊት የእሳቸው ነበር። ስለዚህ ያ ሰፈር እማ ማርያም ተባለ እና እሳቸው ነበሩ። ከዛ ተገኘ ውቤ፣ ከዛ ባላምባራስ ወርቅነህ እያልን እንሄድና ስድስተኛ መሪ ፊታውራሪ ሀብተ ማርያም ናት። ፊታውራሪ ሀብተ ማርያም ቅድም እንዳልኩ በንጉሱ ትእዛዝ ወደዚህ ከመጡ በኋላ ከተማዋን የማዘመን ስራ ተሰርቷል። በእሳቸው አሁን ያልናቸው ስንላቸው የነበሩ ፕሮጀክቶች ሁላ ተግብረዋል። ስለዚህ እሳቸው ጎልቶ የታዩበት ምክንያት ባንክ በሳቸው ላይ ተሰራ፣ ሆስፒታሉ በሳቸው ተሰራ፣ ፖሊቴክኒክ ኢንስቲትዩት በሳቸው ላይ ተሰራ። ብዙ ነገሮችን ለውጥ እያየ ሲመጣ ሰው ያው የሰራ ሰው ይመሰግናል። በዛ ነን አዎ ያን ያን እያደረጉ ሄዱ። አሁን ደግሞ ለትልቁ ታሪክ የሆነውን ደግሞ ዘንባባውን ትልቅ ታሪክ የባህር ዳር አዎ የዘንባባው ታሪክ በሳቸው ላይ ይገናኛል። አንዳንዴ ዘንባባው የተተከለ በ1949 ነው ብሎ የሚያቀርበው ሀሳብ አለ። ስለዚህ በ1949 ዘንባባው ከተተከለ ፊታውራሪ ሀብተ ማርያም ከዚህ ጋር መገናኘት የለባቸው። ምክንያቱም የሉማ ባህር ዳር ላይ ፊታውራሪ እና ታሪክ የሚበላሸው እንደዚህ አይነት ነገሮች ሲመጣ ነው። አንድ ወቅት ላይ ከላይ ነው የተከለው፣ እንደዚህ ነው የተተከለው። አንዳንዴ ዝም ብሎ ሰዎችን ለማሞገስ የምናደርገው ነገር ከታሪክ ጋር ስናገናኘው መጥፎ እይታ ያሳይብናል። So በ1956 እሳቸው ከመጡ በኋላ ነው ዘንባባው የተተከለ በ1959 ነው። እንግዲህ ዘንባባውን ለመትከል ዘንባባውን ብቻ ሳይሆን ሌሎች አትክልቶችን በዛ ሰዓት የነበሩ ውብ አትክልቶችን ለመትከል ከፍተኛ ሚና ተጫውተዋል። Even እንዲቆጣጠር እንኳን ከአዲስ አበባ አንድ ብሔረ ጽጌ አንድ ተገኘ የሚባል ሰው ይዘው መጥተው አስፈቅድ ይዘው መጥተው ቤተ መንግስት ነው ያመጡት የሚባሉት አትክልተኛ የአትክልት ኃላፊ ተቆጣጣሪ ሆኖ እዚህ መጽሐፍ ላይ በዝርዝር አለ። የሰውየው ስምም አለ። Even በዛ ሰዓት የነበሩ አትክልት ሰራተኞች አሉ። ልክ አሁን ጎልቶ የሚታወቁትና በዋሴ ሌሎችም ቀበሌ 2 ያሉ ሰዎች ሁሉ አሉ። ጠቅላላ በዛን ሰው እያስተባበርነት ስራው እንዲሰራ ተደረገ። ስለዚህ ዘንባባው ሲነሳ ፊታውራሪ ሀብተ